አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ እንዲሁም የተወደዳችሁ ውድ ሀኒ ቲዩብ ቤተሰቦች በሙሉ ሰላም ሰላም ብያለሁ። እንደምን አላችሁ? እንደምን ቆይታችኋል? እንደምን ሰንብታችኋል? በያላችሁበት የአላህ ሰላምና እዝነት በእናንተ ላይ ይስፈን። ዛሬም ደግሞ ዛሬ ይዤላችሁ የመጣሁት በጣም ደስ የሚልና ደስ የሚል ጭውውት ነው። ያስቃልም ትምህርትም የሚሰጥ ነው። ትምህርት ያለው እና ስለ ትዳር፣ ስለ እናትና አባት ልጆቻቸው ሲድሩ ወይ ደግሞ ልጆቻቸው የሚያጭ ሲመጣ ንግግር እና ወንዶች ደግሞ መጀመሪያ እኛን ሲፈልጉ እንዴት እንደሚሆኑ፣ ከዛ በኋላ ግን ሁሌ ህይወት ላይ እንደዚህ ቢኖሩ በጣም ደስ ይላል። እውነት ለመናገር ማለት መጀመሪያ ላይ ወንድ ልጅ የሚፈልግሽ ጊዜ ያለው ሁኔታና ትዳር ከያዘ በኋላ ያለ ሁኔታ እውነት ለመናገር አንድ አይደለም። የሰው ልጅ ያው እውነት ለመናገር ተለዋዋጭ ነው። ግን በተለይ ወንዶች ለምን እንደሚለወጡ አላቅም። እስኪ comment ላይ አስቀምጡኝ። እውነት ለመናገር ለምንድን ነው ወንዶች የምትለወጡት? ምክንያቱ እኛ ነን ይሁን በእኛ ምክንያት ነው ወይስ በራሳቸው ነው? ማለት ትዳር ሳትይዙ በፊት ብዙ ጓደኞቼ አይቼ ያለሁኝ ሴቶችም ይሁን ወንዶቹም ማለት ነው። ትዳር ሳይዙ በፊት ሱብሃነከ ረቢ ጥሩ ህይወትን በቃ አላ እዚህ ምድር ላይ በአዱኛ ላይ ጀነትን ያላገኘ በአሄራ ላይ አያገኝም የተባለ ሀዲስ አለና ያንን ጀነትን ያስገኛሉ ብላችሁ የተመኛችሁት ትዳር ከያዙ በኋላ ደግሞ ያ ነገር ሁሉ የለም። አክስ ሆኖ ተለዋዋጭ ሆኖ ነው የምናገኘው። እና በዛ ላይ በቃ ትዳር ሳይዙ በፊት ያቺ ሴትን ለትዳር የሚፈልጓትን ሴት በጣም ነው እንክብካቤው በሉት፣ በአነጋገራቸው በሉት፣ በቃ ስነ ምግባራቸው ሰናይ ስነ ምግባር አላቸው እና ትዳር ከያዙ በኋላ ግን ያ ነገር ሁሉ ድምጥማጡ ነው የሚጠፋው። ስነ ምግባሩም፣ የእሷ የሚያከብሯት የሚወዷት ፍቅራቸው፣ ክብራቸው፣ እንክብካቤው ሁሉም ይጠፋል። ያ እንክብካቤ የሚጠፋ፣ ያ መፈቃቀር መዋደዱ የሚቀንሰው፣ የሚያከብሩላት የሚያዝኑላት የነበረ የሆነ ነገር ብትሆን ሩጦ የሚደርሱት ምናምን ነገር ትዳር ከያዙ በኋላ ያ ነገር አይኖርም። ለምንድን ነው ግን? ምክንያቱ እኛ ሴቶች በራሳችን ምክንያት ነው ማለቴ እኛ ተለውጠን ነው እነሱ የሚለወጡብን ወይስ ሳንለወጥም እነሱ በቃ ያው ፋሽኑ ነው በእጃቸው እንዳንወጣ ነው እንደዚህ የሚያደርጉን? እና ያ ይሄንንም ታሪክ ያደረገ ትንሽ ጭውውት ነውና ይዤላችሁ የቀረብኩት እናዳምጠው። እኔ በዚሁ አሰናብታችኋለሁኝ። ሰላም ሁኑልኝ። ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ፊ አማኒላህ።
እየሸጡ አይታወቅም እኮ።
ተው እንጂ።
በመኸር ጉዳይ ስንቱ በሰርጉ ቀን ተፋታ። አረ ተው ግን፣ አረ ወላጆች ሀላል ስልን እንደ ተራራ የድርድር ገንዘብ እየጠየቃችሁ በሀራም ሰዓት አታቃጥሉን።
እሺ አለ። ቆይ ለእኔ ነው ለእናንተ ነው ያለው? ይሄንን ነገር አልገባኝም።
ቢቻለኝ ሴት ልጅ ወልጄ ለአባትሽ ልጅ ተደራድሬ በዳርኩት።
ለአባቴ ልጅ ማለት ነው የሚድረው። እሺ አልኩኝ።
ደግሞ ያቺ እናትሽ ልጄን አንቀባርሬ ነው ያሳደግኳት፣ በአንዲት በግ ልትወስዳት አይደለም። አንተማ ቢሆንልህ በጫጩት ሁላ ቢሆን ደስ ይልህ ነበር።
እውነቷን ነው።
ምን አይነት ጥላ ቢስ ነው ኤዲያ ምንን አይታ እንደተለጠፈች ያለችኝን የምረሳ መሰለሻ?
በንዴት ፊቱን እየሞዠለቀ ቢያናድደኝም ያሳዝነኛል። ቤተሰብ ሲያጠፋ እኛ ሴቶች እንዲህ አይደለም ብለን መናገር የኛ ፋንታ ነው። ብዙ ካልተሽቃበጠልን አንበል። የሰው ዓይንም የሰላም ማጣት ምክንያት ነው።
ግን ያኔ ሳይኖረው አለኝ እያለ ከሚቀባጥር እውነቱን ተናግሮ ቢጋፈጥ አይሻለውም ነበር? ሆ ያኔ ለአንቺ ምናምን እንዳላለ ዛሬ ጸቡ አስመረረኝ።
በይ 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 በይ፣ አንድ ብቻ ያጨበጭብም። አንቺ ወጥተሽ መስራት አለብሽ።
አላለኝም?
እኔ ብቻ ምን እንዳመጣብኝ።
ይኸው ወጥተሽ መስራት ጀምሪ ማለት ጀመረ። እፍ፣ እሺ እሰራለሁ ውዴ። አሁን በሆዴ ያለውን ልጅ ልውለድና ኢንሻአላህ ደግሞ ሪዝቅ ባላህ እጅ ስር ነው።
ኧረ አሁን ነው እንዴ ርዝቅ ባላህ እጅ እንደሆነ የገባሽ? ያኔ አባትሽ ሲያፋጥኝ ምላስሽ የት ሄዶ ነበር?
የማይቀረው ታሪክ ተከሰተ። ከሁለትነት ወደ ሶስትነት ተሸጋገረ። ይሄኔ ነበረ መከራዬ የጀመረው ለዳይፐር መግዣ ሲጠየቅ።
እንደ አሁን አላበዛችሁትም? ምንድነው ልጅቷ ሽንት መቆጣጠር የላትም እንዴ?
ሰውዬው ልጅህ እኮ ማብራት አይደለችም አንዴ ሸንታ ከዚያ የምትጠፋው አልኩት በንዴት። ምን ለማለት ፈልጌ ነው እኔ እንጃ ግራ ገባኝ። አንዳንዴ አለ አይደል ስትናደዱ የምታወሩትም በቃ እንደዛ አልኩት።
በይ የማትለብሺው ልብስ ቀደሽ ተጠቀሚ። የኔንም ቢሆን ፈቅጃለሁ። ይሄ ደግሞ አገኘው ብለሽ እንዳታባክኝ፣ ለመጪው ልጅሽ ሁላ እየቆጠብሽ
አለ። ልብሱን እኮ ነው የምቆጥበው፣ ግን እንደዚህም እየሆነ ወደዋለሁ። ለምን እንዳትሉኝ እኔም መልሱን አላውቀውም።
ደግሞ ምንድን ነው ዳይፐር እንደ ወተት ነው እንዴ የምትጠቀሚ?
ማለት?
ማለትማ በቀን 50 ፍሬ ዳይፐር ምንድን ነው?
በቀን 50 ፍሬማ ብጠቀም ታባረኝ ነበር።
አረ ክፉ አታናግሪኝ። እኔ እኮ ኑሮ ተወዷል፣ ዘይት የሌለው ወጥ ከመብላታችን በፊት እንጠንቀቅ ብዬ ነው።
አረ ነው እንዴ? ኑሮ መቀጠሉን አይተው እኔም ልጅ መውለዴን አልተው። ልጅ ሲሰጥ አልሐምዱሊላህ አራት ሆነን እንግዲህ። ያኔ ጮኸ። አሁንማ በቀን 100 ዳይፐር ማለቁ ነው እያለ ደግሞ ዘይት ያኔ ጣሪያ ሳይነካ ነው።